አይኔ አይኔ ላይ ነው ባይኔ፣ አይኔ አይኔ ላይ ነው ባይኔ።
ሰላም፣ እንዴት ናችሁ? ይህ በየሳምንቱ እናንተ ጋር የሚደርሰው የለጤና ፖድካስታችን ነው። ቅድስትና ሪያም ነን።
ዛሬ በመጀመሪያ ምዕራፍ አምስተኛ ክፍል ፖድካስታችን ስለ እርግዝና ነው የምናወራው። ይሄንን ክፍል አንድም ሰው እንዳይቀር ብለን ሰይመነዋል።
ዛሬ እንግዲህ አብራን ባልደረባችን ቅድስት አለ። ቅድስት፣ ራስሽን አስተዋውቀሻል እንግዲህ ከዚህ በፊት።
ሰላም፣ እንዴት ናችሁ? አዎ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ያው እንግዲህ ሁላችንም እንደምናውቀው እርግዝና የሚከሰተው የሴት እንቁላል ከወንድ የዘር ፍሬ ጋር ሲገናኝ ነው።
ያው አይደለ ሁሉም ሰው ያውቀዋል ልጅ የሚፈጠረው እንግዲህ።
I mean
ያው ካላወቃችሁ የግብረ ስጋ ግንኙነት።
ግን በዚች አጋጣሚ አንድ ጥያቄ ልጠይቅና መጀመሪያ ግን እንዴት ነበር የሚመስላችሁ ልጅ ሆናችሁ ማለት?
ልጅ እንዴት ነው የሚወለደው ምናምን ብላችሁ ጠይቃችሁ አታውቁም?
እኔ
እኔ ሁሌ በቃ ሰርግ ላይ ልክ በቃ I do ሲሉ ሲሳሳሙ በቃ ከ9 ወር በኋላ ልጅ ቢወልዱ ነው።
ሲጋቡ?
እዚህ ግን ሰርግ ላይ ሟ አይባባሉም። ስለዚህ አሁን እዚህ ያለው ሰው እንዴት የሚያውቅ ይመስልሻል?
ከተፈራረሙ በኋላ፣ አንድ ቤት ውስጥ ከገቡ በኋላ በቃ ከ9 ወር
ልክ ከገቡ በኋላ ምን እንደሚፈጠር አላውቅም። እኔ በመተቃቀፍ ነበር ይመስለኝ።
ድሮ
Like በጣም ሲተቃቀፉ፣ ለረጅም ሰዓት ከተቃቀፉ።
እንዲያውም ታውቂያለሽ በቃ እንዲያውም ከአጎቴ ልጆች ጋር ምናምን like 13 ዓመት ምናምን ሲሞላን በቃ በጣም ሰላም ሲሉኝ ጉንጬ ምናምን ከሳሙኝ በቃ ማርገዝ ሁላ ይመስለኝ እና ቆይ ቆይ ከ3 ሰከንድ በላይ hug ማድረግ አንችልም ምናምን ብዬ ያስብ ነበር።
አይ ያው እንግዲህ እንደዛ ብለን በልጅነታችን ብናስብም ግን አሁን we know better።
የልጅነት ነገር።
ትክክለኛውን አዎ አሁን እናገባዋለን ብለን እናስባለን።
እናውቃለን። ስለዚህ ያው እርግዝና የሚከሰተው የሴት እንቁላል እና የወንድ የዘር ፍሬ ሲገናኝ ነው ማለት ነው። እና በእርግዝና አጠቃላይ ስንት ነው? ከ37 እስከ 42 ሳምንት ይቆያል እርግዝና። እና እያንዳንዳቸው 13 13 ሳምንት የያዙ ሶስት ክፍሎች አሉት። ሶስት የተለያዩ ክፍሎች አሉት እርግዝና፣ እያንዳንዱ ሶስት ሶስት ወር የያዘ ማለት ነው። እና በእያንዳንዱ ክፍል አሁን የመጀመሪያው ክፍል እርግዝና ላይ ምን ምን ያጋጥመናል? ምን ምን ያጋጥማል አጠቃላይ?
ያው ራሴ አላረገዝኩም፣ ግን ያው በመጀመሪያ trimester ወይም የመጀመሪያ ክፍል እርግዝና 3 ወር ወይም መጀመሪያ 13 ሳምንት ያው ብዙ ሴቶች እርጉዝ መሆናቸው የሚያውቁት I think የመጀመሪያ missed የወር አበባ like ሳልመጣ አዎ፣ ሲቀር በዛን ሰዓት maybe 4 እስከ 5 ሳምንት እርጉዝ መሆን ይችላሉ።
ተረትና በታሪኮች ሳልመጣ ሲቀር።
ያው ብዙ ሰው የቤት pregnancy test ነው የሚወስዱት፣ በሽንት የሚመረመረው ማለት ነው። በዛን ጊዜ እንግዲህ ያው ለልጁ ራሱ like ያው fetus
ጽንሱ።
ጽንሱ፣ ያው ጽንሱ አሁን በዛ ብዙ ነገር ይፈጠራል። የመጀመሪያ 3 ወር ያው የልብ ትርታ በዛን ሰዓት ነው። የጭንቅላት፣ የልብ ብዙ ኦርጋኖች፣ ጣቶች ምናምን በዛን ሰዓት ይጀምራል። ለእናት ግን እስከምናውቀው ድረስ እናንተ እንግዲህ ያረገዘች ሴት ካወቃችሁ በዛን ሰዓት በጣም ከባድ ነው እርግዝና። ያው ማስታወክ አለ ጧት ጧት፣ ያው ጧት ጧት ሳይሆን ሁሌም all day።
ያው morning sickness ይባላል እንጂ፣ የጠዋት ህመም ይባላል እንጂ ሙሉ ቀን ነው ህመሙ ሊያጋጥም የሚችለው። ሙሉ ቀን ሊያጋጥም ይችላል። በጣም ብዙ ነገሮች ናቸው አይደለም የሚያጋጥሙት morning sickness ላይ?
ይሄ ሲባል ግን I think የተለያዩ ሴቶች የተለያየ experience አላቸው። አንዳንድ የማይታመሙም አጋጥሞኝ ያውቃሉ። Crave ራሱ የማያደርጉ ግን
እሱ በጣም እድለኛ
በጣም small percentage ሴቶች ናቸው። ብዙ ሴቶች ምግብ ምናምን ያው ቅር ይላቸዋል። በጣም የሚወዱት ነገር ያስጠላቸዋል። ሽታ በጣም sensitive ነው የሚሆኑት።
ሽታ ራሱ በጣም
ሌላ በጣም ድካም ይሰማቸዋል። ያው ስናስበው ሴት ልጅ ስታረግዝ ማለት ነው ሌላ አዲስ ያው ዘፈኑ እንዳለ አዲስ ህይወት፣ አዲስ ምዕራፍ የጀመሩ ስለሆነ በጣም ይከብዳል።
አዲስ ህይወት።
ማለት ከ normally የሚሰማቸው ድካም በላይ ይመጣል።
በዚህ በመጀመሪያው ክፍል እርግዝና ጊዜ ደግሞ ያው እንደሌላው እንዴት ነው ሆድም ገና ገፍቶ በደንብ ስለማይታይ ሰው እንዴት ነው ድካሙን ከምን ጋር ነው የሚባለው? ይሄ ከመሰላቸት ከስንፍና ጋር ነው የሚያገናኘው አይደለ ሰው?
ስንፍና ምናምን፣
ምክንያቱም አያውቅም ማንም ሰው እርጉዝ እንደሆነች፣ አብዛኛው ሰው አያውቅም ሆዷ ገፍቶ ስለማይታይ ማለት ነው።
ሲያማትም ምናምንም ደግሞ ውይ ምናምን ብሎ መሰላቸትም ሊገጠም ይችላል።
አሁን የእርግዝና ይቀርና ሴቶች አሁን የወር አበባ ጊዜ ላይ ልክ ከመምጣቱ በፊት period ላይ ሲሆኑ ይሄ ነጭናጫ or ምናምን ነገር ብዙ ወንዶች አይ እሷ በቃ ጊዜዋ ነው ምናምን ይላሉ። አስቡት በቃ ለ3 ወር ሙሉ እንደዛ አይነት ስሜት ሲኖር ለማያቅ ሰው፣ እርጉዝ መሆኗ ለማያቅ ሰው በጣም ከባድ ይሆናል ብዬ አስባለሁ።
በጣም በጣም ከባድ ነው። በዚህ የመጀመሪያው ክፍል እርግዝና ጊዜ በቃ የበላችውም ነገር ስለማይረጋላት፣ ስለ አስሬ በጣም ስለሚያስመልሳትም ክብደትም የመቀነስ በጣም አለ የመጀመሪያው ክፍል እርግዝና ላይ።
አዎ፣ ብዙ ሰው ይመስላቸዋል ማለት ልክ ካረገሽ like ቶሎ በቃ ለሁለት ምናምን ምግብ እንደምትበይ ምናምን ይመስላቸዋል። ግን በእኔ experience እና በፊት ሆስፒታል ምናምን ስሰራ ብዙ ሴቶች ስለሚታመሙ የመጀመሪያ 3 ወር ኪሎ ይቀንሳሉ ሁላ እና እንዲያውም መድኃኒት ምናምን ይሰጣቸዋል ትንሽ ያው ጠንከር እንዲሉ ማለት ነው።
ከዛ ቀጥሎ ደግሞ አሁን ይሄ የመጀመሪያው 3 ወር ካለቀ በኋላ ሁለተኛው ክፍል እርግዝና ላይ እንገባለን። በዚህኛው ሳ ምን ምን አለ?
ያው እንግዲህ ትንሽ ሆድ መታየት ይጀምራል አይደል? ትንሽ እርጉዝ ያው በዚህ 3 ወር ከ4 እስከ 6 ወር ያው እርጉዝ መሆን more ማስታወቅ ይጀምራል። በዛ ላይ ደግሞ የሴት ወይስ ወንድም ከሆነ ማወቅ ይችላሉ። አንዳንድ ሰዎች ያው ማወቅ አይፈልጉም በዚህ ሰዓት።
ጾታ ግን መታወቅ ይችላል በአልትራሳውንድ አይደለም?
አልትራሳውንድ ማወቅ ይቻላል።
አልትራሳውንድ ይታያል።
ለ90% ሴቶች እንግዲህ በ research ስንሰራ ይሄ ሁሉም ህመም በመጀመሪያ 3 ወር የነበራቸው ወደ ሁለተኛ trimester ወይስ ክፍል ይቀንሳል። Symptom ኦቹ more መብላት ይጀምራሉ፣ ብዙ ነገር ያምራቸዋል ምናምን ይባላል። ግን ይሄ ነገር ለሁሉም ሴት አይደለም። አንዳንድ ሴቶች የሁለተኛ ክፍልም ሳይሆን እስከሚወልዱ ድረስ ተሰቃይቶ ነው የሚሆኑት።
አንዳንድ አሉ እንደዛ።
በጣም ከባድ ነው።
አዎ። ግን mostly ለብዙ ሰው
No, like I guess በሙያ ምናምን ሳይሆን ይሄ በተለምዶ physical feature ሲቀየር እናያለን አይደለ? Like አፍንጫ ትንሽ ሰፋ ይላል፣ ከንፈር አበጥ ይላል። Like ይሄ ለየት ለየት ያሉ ነገሮች physically ም አይተን አንድ ሰውን ነፍሰ ጡር ነው ማለት የምንችል ነገር አለ።
በዚህ በሁለተኛው የክፍል የእርግዝና ጊዜ ያው እንግዲህ የመጀመሪያው ክፍል ላይ የነበሩት ህመሞች በአብዛኛዎቹ ስለሚቀንሱ እንዴት ነው እርግዝናውን enjoy የምታደርግበት ጊዜ ነው የሚባለው? በዚህ እንዴት ነው more አሪፍ ጊዜ የምታሳልፍበት ጊዜ ነው ይባላል ይሄኛው ክፍል የእርግዝና ጊዜ ማለት ነው።
እና የሁለተኛ ክፍል ወደ መጨረሻው ስንሄድ like በስድስተኛ ወር ምናምን ልጁ ሲንቀሳቀስ ምናምን የሴት ልጅ ስሜት ሊሰማት ይችላል። እና ዘገነነሽ።
ልጁ ሲንቀሳቀስ like ሆዷ ውስጥ ሰው ሁሉ ሆድ ሲነካ ምናምን አይታችሁ
I mean, እሱ ማየት አልፎ የ sister ን experience ስላየሁት ነው። የሆነ በቃ እንኳን እሱ አይደለም የሆነ ሲያቅለሸልሽሽ ራሱ ውስጥሽ የሚሰማሽ ስሜት እንደሱ ነው የሚመስለኝ። ለዛ ነው መሰለኝ እንትን ይለኛል።
እኔ ግን በነገራችን ላይ ብዙ ሴቶች እርጉዝ ሲሆኑ ንኩት ምናምን ነገር ይላሉ። ግን እኔ በጣም በቃ ማለት እርጉዝ የማትሆንበት ጊዜ የሴት ሆድ ማልነካው እርጉዝ ስለሆነች ብቻ I don't think መነካት አይመስለኝም። እኔም ደግሞ እርጉዝ ስሆን ወደፊት እንግዲህ እግዚአብሔር ከፈቀደልኝ I don't know ሰው እንዲነካኝ አይመስለኝም።
አይ በፍላጎት ይመስለኛል።
ያው
Of course, of course.
ሳይፈልግ እርጉዝ ስለሆነች ሄዶ መንካት የሚቻል አይመስለኝም።
ዝም ብሎ
አንዳንድ ሰዎች ግን ኦ ምናምን ብሎ ይላል አይደል?
በፍቃድ ነው። ያው እንግዲህ personal space ያስፈልጋል።
በዚች አጋጣሚ እባካችሁ ነፍሰ ጡር የምታውቁ ከሆነ ዝም ብላችሁ ሄዳችሁ ሆዷን አትንኳት።
አይ ነፍሰ ጡር ብቻ ሳይሆን ማንኛውንም ሰው ያለ ፍቃዱ መንካት አያስፈልግም።
አይ
አጠቃላይ ከዛ እንዴት ነው ሶስተኛው ክፍል የእርግዝና ጊዜ ነው። አሁን ደግሞ ሶስተኛው ክፍል ላይ እንዴት ነው ከ7 8 9 ያሉት ወራቶች ናቸው እና እየጨረሰች ያለበት ነው።
ወደ እየጨረሰች ነው።
ከዚህ በኋላ ብዙ ነገሮች በልጁም ላይ በእናትየዋም ላይ ያለው የአካል ክፍሎች ለውጦቹ ሁሉ እንዳሉ ናቸው። Already ያለቁ ናቸው አይደለም?
ቶሎ ቶሎ ሽንት ቤት መሄድ I think ምናምን ወደዚህ ላይ ነው የሚመጣው አይደለ? Like የ organ ኑም ጫና ስለሚፈጠር ምናምን የተለያዩ ነገሮች።
መጀመሪያም ስታርግዢ እርግጥ በመጀመሪያው ክፍል ሽንትሽ ቶሎ ቶሎ ይመጣል። አንድ ምልክት የእርግዝና ምልክት እሱ ነው። ግን በዚህ መጨረሻው ክፍል ላይ በጣም ሴቶች ያው ሌሊቱ ላይ ይነቃሉ ሽንታቸውን ለመሽናት ምናምን። ደግሞ የ mentally የጭንቀት ይመጣል። በቃ ልጄ ከወለድኩ በኋላ እንዴት ነው የሚሆነው ምናምን፣ especially ለሴት ልጅ የመጀመሪያ ልጅ ከሆነ maybe በዚህ ሰዓት የሚጨንቃት ነገር ይመስለኛል።
ጭንቀት ይፈጥራል።
በጣም ከባድ ነው።
አዎ።
በዚህ ሰዓት ላይ ነው ልጁም መዞር ያለበት አይደለ? ጭንቅላቱ ወደ ታች መዞር ያለበት፣ ለወሊድ ዝግጁ የሚሆነውም ሁሉም ነገር በዚህኛው ክፍል ላይ ይመስለኛል።
ብዙ ጊዜ naturally I think በራሱ በስምንተኛ ወር ላይ ራሱ ይዞራል። ግን አንዳንዴ ችግር ሲያጋጥም ያው አልትራሳውንድ ምናምን ከዶክተር ጋር ሄዶ check ሲያደርጉ ልጁ ካልዞረ ይሞክራሉ ከውጭ ለማዞር። ካልተቻለ ደግሞ ብዙ ጊዜ እንግዲህ ብሎ ያው በምጥ ነው የሚባለው ሲወልዱ።
በምን?
እሱ ሳይሆን በ C-section ነው የሚወልዱት ልጁ ካልዞረ፣ አለበለዚያ ችግር ይኖረዋል።
ይሆናል፣ አለበለዚያ
አሁን ይሄ ሁሉ ለዚህ ሁሉ ነገር ግን መጀመሪያ የሚያስፈልገው በጣም አስፈላጊው ነገር ምንድነው? ቅድመ ወሊድ ክትትል። ቅድመ ወሊድ ክትትል በጣም አስፈላጊ ነገር ነው። ምክንያቱም ያለውን ሁኔታ፣ ምን ማድረግ እንዳለባት እናትየው everything የምታውቀው በቅድመ ወሊድ ክትትል ጊዜ ነው፣ ከሐኪሟ ጋር በምታደርገው እንትኖች ነው። በአጠቃላይ ወደ 8 የሚሆኑ ክትትል ቀጠሮች ይኖሯታል አንድ ሴት።
Minimum አሁን እንደዛ።
በትንሹ 8 የሚሆኑ ቀጠሮች ይኖሯታል። በዛ ጊዜ ብዙ ነገሮች ከዶክተሯ ጋር ትመካከራለች። ስለ ልጇም ጤንነት፣ ስለ ራሷም ጤንነት ብዙ የምትረዳው መማርም የምትችለው በዚህ ጊዜ ላይ ነው።
አሁን
Very interesting. እዚህ በባህላችን ብዙ ጊዜ I think ከወለደች በኋላ ነው አይደለ እንክብካቤ የምናውቀው፣ መታረስን ምናምን ነው። እና we think ይሄ የምዕራብ ዓለም አስተሳሰብ ይመስለናል። አንድ ሴት ልጅ ነፍሰ ጡር ስትሆን መንከባከብ፣ ይሄ ቫይታሚን መውሰድ ምናምን ምናምን የሚባለው part።
አይ ችግር የለውም። ብዙ ሴቶች እንግዲህ እርጉዝ መሆና ቤት check ካደረጉ በኋላ በየቤት test፣ በነገራችን ላይ ርካሽ ነዋ።
አዎ፣ የእንትን የቤት መመርመሪያው ራሱ 15 ብር ነው መሰለኝ ፋርማሲ የሚሸጠው።
ብዙ ሴቶች አሁን እሱ ገዝቶ ስሜት ካላቸው እርጉዝ መሆናቸው በዛ ካረጋግጡ በኋላ ወደ ዶክተር ሲሄዱ ብዙ የደም test ኦች ምናምን ይደረጋል። ያው በእርግዝና ብዙ ሰው ማያውቀው or ያው ሊያውቅ ይችላሉ። ግን አሁን በጤነኛ የሆነች ሴት እርጉዝ ስትሆን የልብ ድካም ችግር መምጣት ይቻላል። የስኳር በሽታ፣ Sorry፣ ደም ግፊት ምናምን።
ግፊት።
እና ይሄ ሁሉም ነገር ከዶክተር ጋር ካልተመካከሩ ብዙ ችግር ሊኖር ይችላል። እና በዛ ላይ ከ12 ሳምንት I think በእርግዝና ከ12 ወይም ከ13 ሳምንት በኋላ የራሱ ጽንሱ ነው ያልሽኝ?
አዎ፣ ጽንሱ።
ጽንሱ በ check መደረግ ይቻላል። Like አሁን maybe ድንገት የ chromosomal ችግር ምናምን ካለባቸው በዛን ሰዓት check መደራረግ ይቻላል። እና ያው ለጤና ኢትዮጵያ ለሁሉም ሰው የሚመክረው like እርጉዝ ከሆናችሁ ወይም እርጉዝ ለመሆን ሀሳብ ካላችሁ ሁሌም ከዶክተር ጋር መመካከር።
አዎ፣ በጣም think
በዚህ በቅድመ ወሊድ ክትትል ጊዜ ሌላ ደግሞ ለእናትየዋ የተለያዩ ንጥረ ነገሮች ይሰጣታል። Iron ይሰጣታል፣ ብረት የሚባለው ይሰጣታል። ምክንያቱም በዚህ ጊዜ ላይ እንዴት ነው ሰውነታችን ከሚያመነጨው የበለጠ ስለሚያስፈልገን፣ ሌላ ሌላ ህይወት እያሳደገች ስለሆነ ስለሚያስፈልጋት የተለያዩ ነገሮች ይደረጋል። ሌላው ደግሞ ሌላውና ዋነኛው የቅድመ ወሊድ ክትትል ዋነኛ ዓላማ ምንድን ነው? የቤት ውስጥ ጥቃት የሚደርስባቸውን ሴቶች ለመለየት ይረዳል። ምክንያቱም ይሄ የቅድመ ወሊድ ክትትል ጊዜ እንዴት ነው ያንን ከዶክተሯ ጋር ያለውን ጊዜ፣ የምታሳልፈውን ጊዜ በነፃነት ማንኛውንም ነገር መጠየቅ፣ ማውራት የምችልበትን ቦታ ነው መፍጠር ያለበት የሕክምና ባለሙያው። ስለዚህ በዚህ ሰዓት ላይ የሕክምና ባለሙያው መረዳት አለበት። ይህች ሴት እርዳታ ያስፈልጋታል ወይ ወይስ አያስፈልጋትም፣ የቤት ውስጥ ጥቃት እየደረሰባት ነው ወይ አይደለም የሚለውን በዚህ ሰዓት ላይ ዶክተሩ አይቶ በደንብ እንትን ማድረግ ይችላል። Because ሌላ አማራጭ አይኖራቸውም። አብዛኞቹ ሴቶች በወሊድ ጊዜ ሄደው እርዳታ የመጠየቂያ አማራጭ የላቸውም አብዛኞቹ ማለት ነው።
በዛ ላይ ያው እንደ ሴቶች እናውቃለን፣ like እኔ አሁን ያሳለፍኩት ነገር of course ከእንደ experience አንጻር ከአንቺ ጋር ማውራት እችላለሁ። ለምሳሌ ግን የእርግዝና የሚለየው ነገር የማንኛውም ሴት ልጅ እርግዝና ከሌላ ሰው እኩል መሆን አይችልም። አንቺ የምታሳልፊው ነገር ወይስ አንቺ የምታሳልፊው ነገር ለእኔ ላይሆን ይችላል። እኔ በጣም ቀላል እና በቃ እርግዝና የሚሆንልኝ ለአንቺ ደግሞ 10 ወር ሙሉ ተሰቃይተሽ ሊሆን ይችላል። እና ለአንቺ ምናምን የምታውቂው ነገር ሲጀመር ራስሽ ብቻ ነሽ። ሁለተኛ ደግሞ ያው በዶክተር ነው more ምክር መስጠት የሚችለው።
እንትን ከዚህ በፊት እንዳነሳነው እንደ puberty ውም ራሱ ሰው በተለያየ ጊዜ develop እንደሚያደርገው ወይም ለውጥ እንደሚጎረምሰው እዚህ ጋም እንደዛው ነው አይደለ? So አንድ ሴት ልክ ቅድም እንዳወራነው አንዷ በጣም ልትታመም ትችላለች፣ አንዷ ምንም ላትታመም ትችላለች።
አንዳንዶቹ አሉ። አሁን እህቴ አራት ልጆች አሏት እና ምንም እንትን የላትም፣ ይሄ ምግብ አምሮት የላትም፣ ፍላጎት ይሄ ነገር ይሄ አማረኝ ይሄ ምን ብላ ማታውቅም። እና ሁል ጊዜ ሰው ጋር ስንሄድ ልንጠይቃት ዊቴ ምን እንግዛልሽ፣ ምን እናምጣልሽ? Like, አይ ምንም, like, oh, I'm okay። እና የሆነ ለአንዳንድ ደግሞ በቃ ያን ምግብ ካልበላ በጣም stress የሚያደርግበትም አለ። ሰው የተለያዩ experience ኦች አሉ።
አዎ፣ በነገራችን ላይ ባለፈው እንዲሁም አንድ ሰው ሲያወራ ሰምቼ ይሄ ሴት ልጅ እርጉዝ ሆና አንድ ነገር ካማራትና ካላገኘችው ይሄ እንደ ሽታ ምናምን ይወጣል ምናምን ይባላል።
ሽታው የሚወጣው
ያው እና ለማንኛውም ባሎች ምናምን ያያችሁ ከሆነ ሚስታችሁን አንድ ነገር ካማራት
ሽታው የዶሮ ሽታ።
ያው እንግዲህ anything ሲሆን መንከባከብ ያስፈልጋል ማለት ነው። በዚህ በሶስተኛው እንትን ክፍል የእርግዝና ጊዜ ሌላ ደግሞ የሚያጋጥመው ይሄ እንዴት ነው ምጥ መሰል የውሸት ምጥ ምንድን ነው የሚባለው በእንግሊዝኛ?
እንግሊዝኛ False contractions ወይም Braxton Hicks ይባላል።
Contraction.
እሱ እንዴት ነው? ስለሱ እስኪ ትንሽ።
አሁን ያው እንደ ምጥ የሆነ ስሜት ይኖረዋል፣ ግን እንደዛ ደረጃ ላይም ይችላል። እና ያው ብዙ ሴቶች እንደዛ አይነት ነገር ስሜት ሲሰማቸው ወደ ሕክምና ይሄዳሉ። ግን check መደረግ ይችላል። አሁን ይቅርታ አድርጊልኝ የ cervix አዎ፣ እሱ አሁን የተወሰነ ደረጃ ላይ መድረስ አለበት ልጁ ያው እንዲወጣ ከዛ።
የማህፀን በር።
እና አንዳንዴ ዝም ብሎ በቃ 8 ወር 9 ወር አካባቢ እንደዚህ አይነት ስሜት ሊኖራቸው ይችላል። ግን ያው ምጣቸው ትክክለኛ እስኪመጣ ድረስ መውለድ አይችሉም። ያው ድንገተኛ ችግር ከሌለ በስተቀር። አንዳንዴ ይሄ ምንድን ነው የሚባለው የ umbilical cord
ማህተም
የሚቆረጠው እትብት።
Okay። አሁን ለምሳሌ ክትትል important የሆነው ለዚህ ነው። አሁን ለምሳሌ ልጆች ሲዞሩ በ8 ወር፣ በ7 ወር፣ በ9 ወር እንኳን ቢሆን ይጠቀለላል አንገታቸው ላይ። አሁን በጊዜያቸው ወይም ምጣቸው እንኳን ባይመጣ በስተቀር እንደምንሰማው emergency C-section ይፈጠራል።
ሊጠመጠም ይችላል።
Because አሁን እንዲያውም የኢትዮጵያ ሕክምና ተሻሽሏል ብዬ ነው የማስበው። እና ልጅም በ7 ወርም በ8 ወርም እንኳን ያው ለህይወት ለማዳን ስንል በ emergency C-section ብናድርግ እንኳን still በማሞቂያ እና በኦክሲጅን ምናምን ከማህፀን ውጭ መኖር ይችላሉ። እና አሁን አንዳንዴ እንደዚህ አይነት ነገር ያው ያጋጥማል።
Develop እንዲያደርጉ።
ከ37ኛው ሳምንት ጀምሮ መውለድን ይጠበቃል አይደለ? ስለዚህ ቅድመና እንዴት ነው ከቆየ በኋላ ደግሞ ከ42 ሳምንት በኋላም የሚወለድ አለ፣ ዘግይቶ የሚወለዳል። ግን አሁን የዚህ ሰዓት ላይ እንዴት ነው ችግር ያመጣል ልጁ ላይ ወይስ እንዴት ነው?
Technically ከ37 ዓመት ጀምሮ ልጅ
ከ37 ሳምንት።
Sorry፣ ከ37 ሳምንት በኋላ ልጅ በምንም አይነት እርዳታ ከማህፀን ውጭ መኖር ይችላል። እስከ እርግዝና ያው እስከ 10 ወር መሄድ ይችላል። እርግጥ ግን እስከ 40 ወይም እስከ 42 ሳምንት ካልተወለደ ዶክተሮች maybe በመድኃኒት ይሰጣቸዋል ምጣቸው የሚያመጣው።
የሚያመጣው።
ካልሆነ ደግሞ እንዳወራነው C-section ማድረግ ይችላሉ። ግን በነገራችን ላይ ይሄ እንደዚህ gap ያለው በሳምንቶቹ አሁን እርግዝና እንዴት ነው track የሚደረገው? አሁን የብዙ ሰው የወር አበባ በየወር ነው የሚመጣው ወይም በየአራት ቀን 4 ሳምንት።
በየ28 ቀኑ፣
ግን አንዳንድ ሴቶች ያጋጥማቸዋል በየ2 ወር በየ3 ወር የወር አበባቸው የሚመጣው። እና እርግዝና የሚቆጠረው ሕክምና ሴት የማንኛውም ሴት ልጅ ሕክምና ስትሄዱ እርጉዝን ብትሆንም ባትሆኑ
የመጨረሻ የወር አበባሽ
period የመጀመሪያው ቀን ነው የሚጠየቁሻ። እና እርግዝና የሚቆጠረው የወንድ የዘር ፍሬና የእንቁላል ሲገናኝ ሳይሆን ከ period ሽን የመጨረሻ ቀን ነው የሚቆጠረው።
ምክንያቱም የተገናኘበትን exact ቀን ማወቅ track ማድረግ አይቻልም።
ማለት ፕላን አድርገሽ በወር አንዴ የግብረ ስጋ ግንኙነት ካላደረግሽ በስተቀር፣ አይ ቁም ነገር like ትዳር ላይ ሆነሽ like ለልጅ exactly ለመውለድ ካላሰብሽ በምንም አይነት መንገድ exact የሆነ ቀን፣ በዛ ላይ ደግሞ የወንድ የዘር ፍሬ የሴት ማህፀን ውስጥ እስከ 3 ቀን እስከ 72 ሰዓት ምናምን መኖር ይችላል።
ለመውለድ፣
እንደዛ ስለሆነ የወንድ ዘር ፍሬ maybe በአንድ ቀን እንቁላሉ ጋር ደርሶ ሊሆን ይችላል። የአንዳንድ ሰው ደግሞ የ3 ቀን ሊፈጅ ይችላል።
ከ3 እስከ 5 ቀን ይቆያል አይደለ?
እና እርግጠኛ መሆን ስለማይችሉ አሁን ለምሳሌ ጥር 1 ላይ የወር አበባ የኔ ወር አበባ መጣ እንበል።
ከዛ በኋላ ከጥር በኋላ የካቲት ነው። Okay፣ ከዛ በኋላ የካቲት 1 period ኤ መምጣት ነበረበት፣ ጠፋች እንበል። ከዛ በኋላ እርጉዝ ነኝ check አሁን በሳምንቱ ደግሞ ቤት የ pregnancy test በወሰድ እንኳን positive ነው እንበል። ወደ ሕክምና ብሄድ መጨረሻ period ቢጠይቁኝ ጥር 1 ነው ምላቸው። ከዛ በኋላ በዛ information ብቻ በቃ 5 ሳምንት እርጉዝ ነሽ ይሉኛል። Maybe ትክክለኛ የ2 ሳምንት ወይም የ3 ሳምንት እርጉዝ መሆን እችላለሁ። ግን እነሱ calculate ማድረግ ስለማይችሉ በ5 ሳምንት ብሎ ነው የሚወስኑት። እና አሁን አንዳንድ ሴቶች ከ39 ሳምንት በፊት ነው የወለድኩት ምናምን ብሎ ይጨናንቃሉ። አንዳንድ ሴቶች ደግሞ በ40 ምናምን ሳምንት ሆኖኛል፣ እስካሁን ድረስ ምጤ አልመጣም ይላሉ። እና ብዙ እንደዚህ አይነት ትንሽ የሆነ gap ብዙ ሊያስጨንቀን አይገባም። Because ያው እንግዲህ ሳይንሱ እንደዚህ ነው። እነሱም ዶክተሮቹም ማወቅ ስለማይችሉ በግምት ነው። በ size ኡም በቃ ያው 6 ሳምንት፣ 7 ሳምንት ምናምን። ብዙ ጊዜ የልጅ የልብ ትርታ የሚሰማው 6 ሳምንት አካባቢ ነው። Which means ከ period 6 ሳምንት ግን የወንድ ዘር ፍሬና እንቁላሉ ከተገናኙ 3 ሳምንት ብቻ ሊሆን ይችላል።
ስለዚህ በዛ ሰዓት አይሰማም ማለት ነው አይደለም? በ3 ሳምንት ብትሄጂ አይሰማም።
ያው ከ period ካመለጠሽ ቀን ላይሰማሽ ይችላል። ግን በ6 ሳምንት በሚሉት ጊዜ maybe ሊሰማ ይችላል። እና ያው ሳይንሱ weird ነው ትንሽ፣ ግን ያው እንደዚህ አይነት ማለት ይሄ ያው ልጅ like ማርገዝና መውለድ ከሳይንስ በላይ ነገር ነው ብዬ ነው የማስበው። ማለት የፈጣሪ የሰጠን ነገር ስለሆነ ያው ምንም ማድረግ አትችይም እና exactly የሆነ ነገር መወሰን or ማወቅ pinpoint ማድረግ ይከብዳል።
አይ ያው እንግዲህ በእርግዝና ላይ ብዙ የሚነሱ ነገሮች አሉ። Like እንዴት ነው የሚያዝናኑ ሰዎች የሚነግሩ ነገሮች አሉ። ስለ እርግዝና የሚያወሩት ነገሮች አሉ። እንግዲህ ብዙዎቹን ሁሉንም አውርተን መጨረስ አንችልም።
Of course.
ሁሉንም
Breakdown አድርገን እንትን ማለት አለብን ወደፊት።
ግን እናንተስ እንግዲህ እርጉዝ ስትሆኑ ምን አይነት እርግዝና ነው የሚያጋጥማችሁ ይመስላችኋል?
ከባድ ነው።
It's very weird. ለእናቴ በጣም አሁን አንዳንዶች እኔ I remember ታናሽ እህቴን እርጉዝ ሆና በጣም ታማ ነበረ። Like almost ከሶፋ መነሳት እስከሚያማት ድረስ ነበር እና በጣም የሚያስጠላ ነበር። ግን የተወሰነ አንድ ሁለት ቀን፣ ያው በልጅነት አይምሮዬ ነው፣ አንድ ሁለት ቀን ቢሆናል የማስታውሰው። የእህቴ ግን ልክ እንዳልኩት she wasn't ብዙም እንትን አልነበራትም። ግን ልጆቿ እንዳለ ከተገመተው፣ አሁን አንቺ እንዳልሽው ከተገመተው ከተሰጣት ቀን በጣም አልፈው ነው፣ like አንድ ሁለት ሳምንት እያለፉ እና መወለድ በቃ ገና ነን ብለው አልበሰልንም የሚሉ ልጆች ነው ያሏት። እና it took a while, I think ለእሷ እንትን ትንሽ ዘገዩ። አንዳንድ የማውቃቸው ደግሞ አሉ where like ይሄ የሰውነት ለውጥ ገና ልክ እንዳረገዙ የሚታወቅ፣ ገና 3 ወሩ ወይም የ first trimester የመጀመሪያው እንትኑ ላይ ሰውነታቸው ላይ በጣም ትላልቅ ለውጦች ማለት ኪሎ መጨመር ምናምን በአጭር ጊዜ ውስጥ የተለወጡ አሉ። So አንዷ አሁን አንዷ ለምሳሌ አንዷ ጓደኛዬ እንትን ናት፣ በጣም ትንሽ ናት፣ አጭር ናት፣ ቀጭን ናት እና ስትታይ ራሱ ልጅ ነው የምትመስለው። እሷ አሁን ስታረግዝ ወይም ስትል አያስታውቅም። እስከ 6 ወር ድረስ ራሱ ትንሽ የቦርጭ ያላት ነበር የሚመስለው እና wasn't until like እንትን ወደ ስምንተኛ ወሯ ስትጠጋ ነው more በደንብ መታየት የጀመረው። የእሷ ደግሞ ወደ ጎንም አይደለም፣ ወደፊት ብቻ ነው። So አያስታውቅም። So ታክሲ ላይ ራሱ ይሄ ሶስት ሰው ደርበው የሚያስቀምጡብሽ ቦታ ላይ ራሱ አይ አይመቸኝም ስትል እንዴ አቦ ምንድን ነው ከፈለግሽ ውረጂ ምናምን የምትባልበት ጊዜም አሉ። እና ይሄ የማያስታውቅ ሲሆን I think እንደዚህ አይነት የ social ችግሮች ሊያጋጥሙ ይችላሉ። ግን there are people ደግሞ high school አብሬያት የተማርኳት ልጅ ደግሞ አለች that she didn't know she was pregnant። ትንሽ ኪሎ የጨመረች መስሏት ስፖርት ሰርታ፣ ጂም በጣም በኃይል እየሰራች ሰርታ ሰርታ የሆነ ሰዓት ላይ ሆድ ቁርጠት በጣም ሲያማት ራሷን ሆስፒታል ወስዳ ገባ፣ they're like, "Oh, በቃ you're in labor."
ለ9 ወር ነው ያላወቀችው።
Like ሙሉ ሰዓት 9 ወሩንም ሳታውቅ you're in labor ተባለች።
እና Period ዋ በቃ ጠፋ።
Like, it was a spot irregular ሆነ ብላ ነበረ እሷ ያሰበችው።
Irregular ከሆነ
So እዛ ጋር ደረሰች። ወንድ ልጅ ወልዳ
ከባድ ነው ግን 9 ወር አለማወቅ በጣም ከባድ ነው።
ቤት ይዛው ሄዳ Like, ቤተሰቦቿ ጋር ስታመጣ she's like, የማን ልጅ ነው? She's like, "I just had a baby."
አዎ፣ በነገራችን ላይ ይሄ ጥሩ point ያነሳሽ ማለት ነው። ሴት ልጅ እርጉዝ መሆን ሀሳብ ካላት እርጉዝ ከሆነች ይሄ ያው ከሲጋራ ካጨሰች ማቆም፣ መጠጥ ማቆም ነገር ምናምን ግዴታ ነው። እና በጣም ያስጨንቀው ነገር አሁን እርጉዝ መሆንሽ ካላወቅሽ like normal ህይወት ምናምን ነው የምትቀጥዪው።
እሱ አዎ፣ በጣም like ከዛ ጂም ደግሞ በጣም ከባድ like ኪሎ ማንሳት ምናምን ላይ ነበር እና ያስደነግጣል አንዳንዴ ስታስቢ።
እንቅስቃሴ ራሱ ቀለል ያሉ እንቅስቃሴዎች ናቸው በዚህ ጊዜ የሚመከሩት። Walk ማድረግ፣ stretch
Regular checkup ማድረግም ለዚህ ያግዛል።
በጣም ያስፈልጋል።
በአመት አንዴ እንደ ሴት ልጅ I think pap smear ምናምን የተለያዩ ነገሮች አሉ። Continuous የራሳችንን ወይም በተከታታይ የራሳችንን ጤና ለመጠበቅ ስንል ማድረግ ያሉብን ነገሮች አሉ። Anyways.
ያው መሞከር ነው። አንቺስ? እኔ የሚመስለኝ እርጉዝ ስሆን ብዙ ነው የምበላው፣ ግን እግዚአብሔር ይመስገን ቀጫጫ ነኝ። ግን I think ካረገዝኩ በቃ ለሁለት ነው የምበላው ብዬ ራሴን ስለማታለል አሁን የምበላው double ነው የማደርገው። በጣም
መሆንም አለበት።
Already እኮ ለሁለት ነው።
መሆንም አለበት።
መሆንም ትክክለኛው።
ግን ያው ያው ሳይንስ ከጠየቅሻቸው በቀን ውስጥ የምትበየው አንድ ትርፍ meal ምናምን ብቻ ከበላሽ ይበቃሻል ይሉሻል። ግን በእርግጠኝነት አሁን 50 ኪሎ ነኝ። በእርግጠኝነት ካረገዝኩ 70 ምናምን ኪሎ ነው የምገባው።
እርግጠኛ?
ማለት ራሴን አውቃለሁ።
እኔ
በቃ ያው just ማለት እቤት እንደምቀመጥ፣ ምንም እንደማልሰራ እርግጠኛ ስለሆንኩ እና ከዛ በኋላ እንግዲህ በጣም ወጥሬ ለኪሎ ለመቀነስ እሰራለሁ እንጂ ያው በእርግዝና ምንም ነገር እንዲያስጨነቀኝ አልፈልግም። ምንም።
Already አሁንም ለሁለት ነው የምበላው።
እርጉዝ ስትሆኚ ለሶስት፣ ለአራት፣ ለአምስት።
ችግር የለውም። አሁን ከምትበይው ላይ ልክ እርጉዝ ስትሆኚ ተጨማሪ አሁን የምትበይው አይቆጠርም።
በቃ double ታደርጊያለሽ፣ በቃ።
ለአንድም ለሁለትም አይቆጠርም።
ተመስገን።
ዝም ዞሮ ዞሮ ለቅድስት ብለሽ ነው የምትበያው። አንድ ነሽ ሰው ለአንቺ ደግሞ አቅምሽ ብዙ መብላት ከቻልሽ።
በቃ።
እኔ በጣም የሚከብደኝ ነገር ጥሬ ስጋ ማቆም ይመስለኛል።
ጥሬ ስጋ ማቆም እንዳለብን አላውቅም ነበር በእርግዝና ጊዜ።
ጥሬ ሁሉ ነገር ጥሬ አሳ፣ ጥሬ anything
ወተትም ይላሉ፣ የ pasteurized or ያልተነጠረ ወተት መጠጣት አንችልም ይባላል። ቡና በልካችን ላይ ከአንድ ሲኒ በላይ በቀን ካፊን ምናምን መቀነስ፣ ሌላ ምን አለ፣ cheese ምናምን፣ አይብ ምናምን፣ እርጎ ነገር
ቡና ካፊን አይችልም አይደል?
የተለያዩ እንትኖች አሉ።
ማቆም አለብን ይባላል።
ብዙ ነገሮች
እና ያው የኔ እንግዲህ ግን ማለት ሁሉም ነገር recommendation ነው ይባላል እንጂ አንዳንድ ሴቶች አሁን ለምሳሌ መጠጥ መጠጣት አይቻልም በእርግዝና፣ ጥሩ አይደለም ይባላል። ግን አሁን በሀገራችን እንደምናውቀው አዲስ አበባ ላይ ሳይሆን like ሌላ ክፍለ ሀገር ምናምን
ወደ ገጠሩ፣
ወደ ክፍለ ሀገር
ሲካሄድ ያው ሰው እንደ ጠላ ለምሳሌ ጠላ ሲጠጡት it's not ለመስከር or ለመዝናናት ሳይሆን በቃ በየቀኑ የሚጠጡት ነገር ልክ
አሁን ጠላ ይጠጣል።
እንደ ውሃ ነው።
እንደ ውሃ ጠላ ነው የሚጠጡት። አሁን እዛ አካባቢ ሄደሽ ጠላ ትጠጡ እርጉዝ ላይ እርጉዝ የሆናችሁ ምናምን ውሃ ብቻ ጠጡ ማለት በጣም ይከብዳል። Because ከልጅነታቸው ጀምሮ አሁን ከዚህ በፊት ቤተሰቦች አሉኝ ሁመራ የሚኖሩትና ውሃ አይጠጣም እዛ። በቃ እኔም እዛ ስሄድ ውሃ አልጠጣም፣ በቃ ጠላ ነው የምጠጣው። እና አሁን የአጎቴ ልጅ አለች እና አሁን እሷ ለምሳሌ በሙሉ እርግዝናዋ ጠላ እንደምትጠጣ አውቃለሁ። ልጆቿ ግን ቆንጅዬዎች ምናምን በሰላም ነው የተገላገለችው። እና አንዳንዴ ሁሉም ሁሌም ያው
ለእንትንም ደግሞ ያግዛል እኮ ለጡት ማጥባት አደለ? Like ወተት እንትን ለማለት።
ይባላል።
ምን ጠላ ነው የሚያግዘው?
ጠላ መውደድም ይቻላል በእርግጥ ግን ያው
ያው ይባላል እንግዲህ። ያው ግን ሁሉም ሰው የራሳቸው እርግዝና ላይ የራሳቸው መንገድ የሚወስዱት አለ። So
ዋና ዋናዎቹን ነገሮች ግን እርግዝና ላይ ያሉትን ትክክለኞቹን ዋና ዋናዎቹን ነገሮች more ለማወቅ ደግሞ የበለጠ ለማወቅ ብሎግ አለን website ኣችን ላይ፣ እሱን
አንቺስ?
Fact sheet አለን።
ማንበብ አትርሱ።
አዎ፣ ለጤና ኢትዮጵያ.com ገብታችሁ።
አዎ፣ ሁሌም ተከታተሉ። እዛ ላይ በደንብ አንብቡ።
ድረገጽ ላይ ደግሞ በሁሉም ላይ ለጤና
አዎ፣ ለጤና ኢትዮጵያ ብላችሁ ሁሉም ነገር ላይ follow አድርጉን። ጥያቄዎች ካላችሁ ጠይቁን።
እባካችሁ።
Anything በቃ።
አዎ። እና ቅድስት እንግዲህ አንድ ቀን ስትወልጂ ክርስትና እናት እንደምሆን እርግጠኛ ነኝ።
Wow፣ ለነበረን ቆይታ እጅግ በጣም ነው የምናመሰግናችሁ። እዚህ
ያው ራሴ መዝግቤያለሁ። የመጀመሪያ ልጅሽ ሴት ከሆነች ለእኔ ናት።
ክርስትና እናት ነው።
አዎ።
Wow።
እሺ።
እና ቶሎ አስቢበት። ለማንኛውም
በጣም በጣም ነው የምናመሰግናችሁ ዛሬ አብራችሁን ስለቆያችሁ።
ምን ነው
ቅድስት ማውራት ስላልቻለች በስመ አብ ቀይ ሆነ የሆነች። እሺ anyways ለነበረን ቆይታ እጅግ በጣም ነው የምናመሰግነው። ይሄ ለጤና ኢትዮጵያ ፖድካስታችን ነው። እስከሚቀጥለው ሳምንት
አብራችሁን ስለነበራችሁ እናመሰግናለን።
አዎ፣ የሚቀጥለው ሳምንት እንገናኝ እንግዲህ።
ቻው።
አይኔን አይኔ ላይ ነው ባይኔ፣ አይኔን አይኔ ላይ ነው ባይኔ፣